አትክልትና ፍራፍሬን በመስኖ በማልማት ንብረት ማፍራት መቻላቸውን በአማራ ክልል ወልቃይት ጠገዴ ሰቲት ሁመራ ዞን የቃብቲያ ሁመራ ወረዳ አርሶ አደሮች ተናግረዋል። በዞኑ የመስኖ ልማት ተጠቃሚነት ከዓመት ወደ ዓመት እያደገ መምጣቱን የዞኑ ግብርና መምሪያ አስታውቋል። አምሳሉ አሞኘ ተጨማሪ አለው።
በወልቃይት ጠገዴ ሴቲት ሁመራ ዞን በአንደኛው ዙር የመስኖ ልማት ከ5150 ሄክታር በላይ መሬት በተለያዩ ሰብሎች ለምቷል። ያነጋገርናቸው የቃብትያ ሁመራ ወረዳ የሩባሳ ቀበሌ አርሶ አደሮች በመስኖ ልማት ስራ ውጤታማ መሆናቸውን ነግረውናል። ከዚህ ቀደም በወር ደመወዝ ተቀጥሮ ሲሰራ መቆየቱን ያስታወሰው ወጣት አማኑኤል አሰፋ አሁን ላይ የራሱን ስራ ጀምሯል። በመስኖ በሚያለማው አትክልትና ፍራፍሬ የራሱንና የቤተሰቡን ሕይወት መቀየሩንም አጫውቶናል።
3,000 ብር እየተከፈለ በወር ሰራው። ከዛ ከ2012 ጀምሬ እኩልተኝነት ባለሙያ ሆንኩኝ። ከእኩልተኝነት ጀምሬ እስካሁን በዚህ ሽንኩርት አለማለሁ፣ ቲማቲም አለማለሁ፣ እንዲሁም ቋሚ አትክልት አለማለሁ። ተመስገን ውጤታማ ነኝ። ከተማ ቦታ ገዝቻለሁ፣ ላሞች አሉኝ። ስለዚህ በቃ እኔም ህይወቴ ደህና ላይ ነኝ።
መንግስት በሰጣቸው መሬት መስኖ አልምተው ቤተሰባቸውን በተሻለ ሁኔታ እየመሩ መሆኑን የተናገሩት ደግሞ አቶ አጠናው ሸቴ ናቸው።
መሬት ተከራይተን እንደገና በኩል ነው የምንሰራ ነበር፣ ግን ሙሉ ቤተሰብ እያስተዳደርን ነው። ያው ለራሳችን ጥሩ ኑሮ እየኖርን ነው።
አርሶ አደሮቹ ምንም እንኳ በመስኖ ልማቱ ተጠቃሚ ቢሆኑም የግብዓት አቅርቦት እጥረት ችግር እንደሆነባቸው ተናግረዋል።
መዳበሪያም ሆነ ከነዳጅም ሆነ በጣም እጥረት አለ።
በመዳበሪያ ምክንያት ማለት ነው። ቢያንስ 8 ኩንታል እኛ በ10,000 ብር በኩንትሮ ነው የገዛ ነው። ስለዚህ ከግብርና ውስጥ አግኝተን ቢሆን ያን ብር ለኬሚካል መግዣ የሆነን ነበር።
ሞተር አሁን ድጋፍ ያስፈልገናል። የለም ድጋፍ እስካሁንም አልተሰጠንም። ምርጥ ዘር ቢቀርብ ከሽንኩርት ውጭ አምርተን ለገበያ ማቅረብ እንችላለን።
አርሶ አደሮቹ የባለሙያ ምክር ተግባራዊ በማድረጋቸው ኑሯቸው እየተሻሻለ መሆኑን የሩባሳ ቀበሌ የውሃ ሀብትና የመስኖ ልማት ባለሙያው ወርቁ ቢምር አስረድተዋል።
አርሶ አደሮቻችን የእኛን ሀሳብ ተቀብለው፣ ማለት እኛ ሳይንሱን እነሱ በተግባር፣ ተግባርና ሳይንስ ተዋህዶ ምንም የሌላቸው ቤት እየሰሩ፣ መኪና እየገዙ፣ almost የ life style ኣቸው ወይም ደግሞ የአኗኗር ዘያቸውን ቀይረው እየኖሩ ነው ያለ።
እስካሁን ያለው የእቅድ አፈጻጸም ከ2016 ዓ.ም የምርት ዘመን ጋር ሲነጻጸር በ1000 ሄክታር ብልጫ እንዳለው የገለጹት የዞኑ ግብርና መምሪያ የአትክልትና ፍራፍሬ መስኖ ውሃ አጠቃቀም ቡድን መሪ እንዳልካቸው አስፋው ናቸው። የቀረበው የሰው ሰራሽ የአፈር ማዳበሪያ በቂ አለመሆኑን ጠቅሰው ችግሩን ለመፍታት እየሰራን ነው ብለዋል።
ሰው ሰራሽ የአፈር ማዳበሪያ ነው አንዱ 9000 አካባቢ ኩንታል በእቅድ ይዘን ነበር። እስካሁን ክልል የፈቀደልን ወደ 7400 አካባቢ ለዩኒየኖች አከፋፍለን፣ ዩኒየኖችም ህብረት ስራ ማህበር አከፋፍለው እስካሁን ወደ 6600 ኩንታል አካባቢ ወደ አርሶ አደር እጅ አድርሰናል ማለት ነው። አርሶ አደሩ እንደሚያነሳው ያው ብዙ የማዳበሪያ ፍላጎት አለ፣ ግን ከክልል ጋር በመረዳዳት ቀጣይ ምንፈታው ነው የሚሆነው እንጂ ከሚቀርብልንና የአርሶ አደሩ ፍላጎት አይገናኝም። የአርሶ አደሩ ፍላጎት በጣም ብዙ ነው ማለት ነው። ከክልል ጋር በመናበብ አንድ ማዕከል የዘር አቅራቢ ድርጅት በሶስት ከፍተናል። በሶስት ቦታዎች አንዱ ዳንሻ ነው፣ ለዩኒየን ሰጥተነዋል። አንዱ ሁመራ ነው፣ ለሙሉ አዲሱ group ሰጥተናል። አንዱ ደግሞ አድረመጽ አካባቢ ሰጥተናል ማለት ነው። ይሄኛው ዋና ዓላማው ዘር ነው የሚያቀርበው ማለት ነው እና ከዚህ አኳያ ከክልል ጋር በመናበብ ከክልል ዘሮችን በማምጣት ለአርሶ አደሩ ምናከፋፍል ነው የሚሆነው ማለት ነው።
እየለማ ባለው ከ5150 ሄክታር በላይ መሬት 4100 አርሶ አደሮች ተጠቃሚ መሆናቸውንም ቡድን መሪው ገልጸዋል።